ጤና ይስጥልኝ፣ እንዴት ናችሁ? ሰላም ጎሳዬ ነኝ። ይህንን channel subscribe በማድረግ ጀምሩ፣ like እና share ማድረግም እንዳትረሱ። በዓለም የክለቦች ዋንጫ አንድ የፍጻሜ ተፋላሚ ማን እንደሆነ አውቀናል። ቼልሲ በዓለም የክለቦች ዋንጫ ለፍጻሜ ሲበቃ ጆዋ ፔድሮ ሁለት ጎሎችን አስቆጥሯል። የፊፋ አዲሱ ንድፍ እንግዲህ ምርጡን ክለብ ወይም ቡድን ለማግኘት ይህንን ሀሳብ ይዞ ሲነሳ ከጠንካራ ክለቦች በሊጉ አራተኛ ደረጃ ሆኖ ያጠናቀቀውን ቡድን ከቁም ነገር አልቆጠረው ይሆናል። ነገር ግን ቼልሲ ያ ምርጡ ክለብ ለመሆን አንድ ጨዋታ ብቻ ይቀረዋል። ምስጋና ለጆዋ ፔድሮ ይግባና ከሳምንታት በፊት ነው እንግዲህ ይሄ ተጫዋች ቡድኑን የተቀላቀለው። ከዛ በፊት የቡድኑ አካል አልነበረም። አሁን ግን በጣም ወሳኙ ተጫዋች ሆኗል። ጆዋ ፔድሮ እንግዲህ ለቼልሲ የፈረመው ባለፈው ረቡዕ ነበረ። ለቼልሲ በቋሚነት በጀመረበት በዓለም የክለቦች ዋንጫ የግማሽ ፍጻሜ ጨዋታ የልጅነት ክለቡ ፍሉሚኔንሲ ላይ ሁለት ጎሎችን አስቆጠረ። የቀድሞ የብራይተን ኤንድ ሆቭ አልቢዮን ተጫዋች እንግዲህ ለዚህ ጨዋታ ተቀኝቷል ማለት ይቻላል። ወደ ቼልሲ የተዘዋወረበትን ፍጥነት አስቡት። እንግዲህ ካስተዋላችሁ ባለፈው ጊዜ እረፍት ላይ ነበረ እና በዛ አጋጣሚ ነበረ ወደ ቼልሲ እንዲዘዋወር የተደረገው እና በቀጥታ ከእረፍቱ ነበር የመጣው። የቼልሲ career አጀማመሩ በጉብዝና የተገለጠ፣ እድሉም የተቃናና የስኬት ነው ማለት ይቻላል። በእርግጥ ገና በጣም ብዙ ፈተናዎች ይገጥሙታል። ከፍሉሚንሲ የበለጡ ጠንካራ ቡድኖችን የሚገጥምበትም የውድድር ዘመን እየመጣ ነው እና በዛ በብዙ እንመለከተዋለን። ግን እንደ አጀማመር በጣም ጥሩ የሚባል አጀማመር ነው። ይሄ tournament እንግዲህ ለቼልሲ transformative ነው ማለት ይቻላል። ብዙ መሻሻሎችም ያሉት ነው ይሄ ቡድን። ከዛ ባሻገር ግን ዋንጫውን አጣም አገኘም፣ አሸነፈም አላሸነፈም ከ financial point of view ግን በጣም ተጠቃሚ እንደሆነም ማንሳት ይቻላል። በጥሎ ማለፍ ቤኔፊካን አሸንፏል። እናም ደግሞ ሁለቱን የብራዚል ክለቦች ፓልሜራስ እና ደግሞ አሁን ፍሉሚኔሲን አሸንፏል። እናም እስካሁን በአጠቃላይ 76.5 ሚሊዮን ፓውንድ አግኝቷል። በተጨማሪም ደግሞ ለአሸናፊዎች 7.3 ሚሊዮን ፓውንድ አለ እና ለዚህ የሚደረገው ፍልሚያ ግን በጣም የተለየ ነው። ከሪያል ማድሪድ ወይም ከፔዤ ጋር ነው። በአንዳንዶች ግምት እንደውም ይሄ ያበቃለት ጉዳይ ነው የሚሉ አሉ ከነዚህ ክለቦች ታላቅነት አንጻር። እና ለማንኛውም ግን ቼልሲ ለፍጻሜ የደረሰ ክለብ መሆኑን አረጋግጧል። ከ470 ሚሊዮን ፓውንድ እስከ 510 ሚሊዮን ፓውንድ ተለዋዋጭነት ባለው የክለቦች ዓመታዊ ገቢ እንግዲህ በፊፋው ፕሬዚዳንት ጂያኒ ኢንፋንቲኖ ሕይወት በዘራው በዚህ ውድድር አማካኝነት የሚገኝ ገቢ ትልቅ ልዩነት ይፈጥራል ተብሎ ነው የሚጠበቀው። በዚህ የገቢ ሁኔታ እንግዲህ ቼልሲ ለዚህ ውድድር የበቃው በተለየ አሰልጣኝ፣ በተለያዩ ተጫዋቾች እና በተለየ ባለቤትነት ስር ሆኖ በ2021 ባሳካው የቻምፒየንስ ሊግ ድል ነው። በዚያ የፍጻሜ ጨዋታ ላይ ጨዋታ የጀመረው ብቸኛ ተጫዋች እና በዚህ የግማሽ ፍጻሜም ጨዋታ ቋሚ አሰላለፍ ውስጥ የነበረው የ40 ዓመቱ ቲያጎ ሲልቫ ነበር። በዚህኛው አጋጣሚ ግን የፍሉሚኔንሲ አምበል ሆኖ ነው የተጫወተው። ጆዋው ፔድሮ ላስቆጠረው ጎልም ተወቃሽ ነበረ ይሄ ተጫዋች ሜዳ ላይ። ቼልሲ እንግዲህ ማንቸስተር ሲቲ የወደቀውን ፈተና አልፎ ለፍጻሜ ደርሷል። ጆዋ ፔድሮ የጨዋታው አሸናፊ ነበር። ነገር ግን በጨዋታው ከብራዚላዊ ነው ይልቅ እንደ ብራዚላዊ የተጫወተው ኮል ፓልመር ነበር። በተለይ በሁለተኛው አጋማሽ የውስጥ እግሩን በመጠቀም የኳስ አቅጣጫን በመቀየር ተከላካዮችን አሞኝቶ ያመልጥባቸው የነበረው አጋጣሚዎች በጣም በሚደንቅ ችሎታ የተገለጠበት ነበረ። እዚህ ላይ ደግሞ ፍጥነት ጨምሮበት space ኦችን ሲፈጥር እና ደግሞ የማጥቃት angle ሲቀያየርም ተመልክተነዋል። እንደው በጨዋታውም ጎል ለማስቆጠር የበለጠ ቀርቦ ነበረ። ካስታወሳችሁ በዛ አጋጣሚ ጃክሰን ላይ ንዴቱን የገለጠበትም ነበረ። ጃክሰን እንግዲህ ኳሱን ለሱ ሰጥቶ በ tap-in መቆጠር የነበረበት ጎል ሳይቆጠር ቀርቷል። ኮል ፓልመርም ባልተለመደ ሁኔታ ንዴቱን መቆጣጠር ከብዶት ነበርና ያንን ንዴት ሲገልጽም ተመልክተነዋል እና በጃክሰን ላይ ትንሽ ቁጣ ነበረው። ለማንኛውም ግን በጣም ጥሩ የጨዋታ ጊዜን ነበር ያሳለፈው። ክሪስቶፈር ኤንኩንኩም በአዲስ ቦታ wide position ላይ ለመስመር ቀርቦ ተመልክተነዋል። በጣም ግሩም ነበሩ ማለት ይቻላል እንደ ቡድን። ሞይሴስ ካይሴዶ እና ኤንዞ ፈርናንዴዝ አማካይ ክፍሉን ቆልፈውት ነበር። እነሱም እንደዚሁ በጣም በሚገርም ብቃት ላይ ነበር የሚገኙት። ለፍሉሚኔሲ እንግዲህ በውድድር የቀረ ከአውሮፓ ያልሆነ ብቸኛ ቡድን ነበረ። የፍጹም ቅጣት ምቱ አጋጣሚ በቫር ታይቶ ተቀባይነት ያላገኘው እና የሚያዝኑበትና ደግሞ በጣም የሚናደዱበትም ነው። ሁኔታውን የበለጠ ደግሞ አሳዛኝ የሚያደርገው የራሳቸው በነበረና በዋትፈርድ በኩል በ2020 ወደ አውሮፓ በተሻገረው ተጫዋች ከውድድሩ መውጣታቸው ነው የሚያሳዝናቸው። በፋይናንስ እንግዲህ የብራዚል ክለቦች ከአውሮፓ ክለቦች ጋር ማነጻጸር ስሜት አይሰጥም ይላል የፍሉሚኔንሲው አሰልጣኝ ሬናቶ ጋውች። ጆዋው ፔድሮ የተዘዋወረው በ50 ሚሊዮን ፓውንድ ነው። ይሄ ደግሞ ለየትኛውም የብራዚል ክለብ የማይቻል ነው። የብራዚል ክለቦች ተጫዋቾችን የሚያሰለጥኑት ለአውሮፓ ነው። እናም እነዚህን ተጫዋቾች በመሸጥ መከራን ያልፋሉ። ነገር ግን በአውሮፓ football ስለማደጋቸው ወይም ስለመበልጸጋቸው እርግጠኛ መሆን አይቻልም። ጆዋው ፔድሮ ግን ይለያል፣ ከዚህ በላይ የሚያድግም ኮከብ ነው ሲል ነው የገለጠው ጆዋው ፔድሮን። ይሄ የፍሉሜንሲው አሰልጣኝ። አብዛኛውን እንግዲህ የጨዋታ ክፍል በቼልሲ ቁጥጥር ስር ነበር ማለት ይቻላል። የጨዋታው ግን የጥፋት ነጥብ ሊሆን የሚችል አንድ ነገር ነበረ፣ አንድ ቅጽበት ነበር። ፈረንሳዊ ዳኛ እንግዲህ ፍራንሷ ሉትኪሲዮ የፍጹም ቅጣት ምት ለፍሉሚኔንሲ ከመስጠት ወደኋላ ያፈገፈጉበት አጋጣሚ ነበረ። በእርግጥ ቻሎባ ቦታውን ለመከላከል እዛ ቆሞ ነበር፣ መከላከልም ነበረበት። ኳሷም በትክክል እጁን ነክታለች። ነገር ግን እጁ ጎኑ ላይ ተጣብቆ ነበረ። እናም ተፈጥሯዊ ቦታውን አልለቀቀም። ስለዚህ intentional ያደረገው አይደለም ተብሏል። ሪናቶ ጋውች ግን በዚህ ሀሳብ ላይ አይስማማም። እንግዲህ አንዱ በአሜሪካ እየተደረገ ባለው ውድድር ከባዱ ነገር የአየሩ ሁኔታ ነው እና የአየር ሁኔታ የሙቀት መጠን high ነው፣ 40 ዲግሪ ሴልሺየስ ነበረ። አራት የውሃ ጎማዎች አሉ። አጥንት ለሚያደርቀው ሙቀት ግን እንደዛም ቢሆን በጣም ከባድ ነበረ። ደግሞ ውሃውን በራሱ ሙቅ ነበረ በአየር ሁኔታው ምክንያት እና ይሄን ነገር ተጫዋቾች ፊት ላይ የምንመለከተው ነው። ከዛ ደግሞ በሚሰጡት ማስተያየት ይሄንን መረዳት ይቻላል። እንግዲህ እንዲህ ባለ ሁኔታ እግር ኳስን መጫወት በጣም ከባድ ነገር ነው። እናም ግን ቼልሲ dominate ለማድረግ የሚችለውን ሁሉ አድርጓል በዚህ ጨዋታ። እናም ደግሞ አሸናፊም ሆኖ ለፍጻሜ አልፏል። ጨዋታው ላይ እንግዲህ ቶሲን አዳራባዮ በቅጣት ያልነበረውን ሊቫይ ኮልዊልን ተክቷል። የቼልሲ ደካማ ጎን የነበረው ግን እንደ ሁልጊዜውም ግብ ጠባቂው ሮበርት ሳንቼዝ ነበር። በተለይ ሊቆጣጠራቸው የሚገቡ ኳሶችን አደጋ እየፈጠሩ ስንመለከታቸው ነበር። ኩኩሬላ እንደውም በጣም በሚገርም ድንቅ ብቃት የተገኘበት፣ እንደው ተከላካዮች እንኳንም ኖሩ የሚያስብል፣ እንደሱ አይነት ተከላካዮች በበዙልን የሚሏቸው ናቸው እንዲህ አይነት clearance ኦች። እና ከመስመር ላይ clear ያደረገው ኳስ በጣም የሚደንቅ ነው። የኩኩሪያን ብቃት የሚያሳይ ነው። ግን ደግሞ የሮበርት ሳንቼዝን ድካምም በደንብ የተገለጠበት ነበረ። ቼልሲ ያስቆጠረው የመጀመሪያው ጎል እንግዲህ በቲያጎ ሲልቫ ደካማ clearance የተገኘ ነው። ምንም እንኳን ሲልቫ ከዛ በኋላ ብዙ ኳሶችን በጥንካሬ ቢከላከልም ግን ደግሞ ድካሙ በቡድኑ ላይ ጎል እንዲቆጠርም አግዟል ማለት ይቻላል። የማሬስካ ተጫዋቾች እንግዲህ ሮብ ከሚታወቀው ሌላኛው የግማሽ ፍጻሜ ተፋላሚ ቡድን አንድ የእረፍት ቀን ይኖራቸዋል ማለት ነው። እሁድ የተለየ ፈተና ነው። በደረጃም በጣም ከፍ ያለ ነው። የገንዘብ ሽልማቱም ቢሆን እጅግ በጣም ጥሩ ነው። አለመታደል ሆኖ ለክለቡ እንጂ እኔ ኪስ አይገባም ሲሉም ቀልደዋል ኤንሶ ማሬስካ። ለማንኛውም በጣም ትልቅ ፍልሚያ ነው የሚጠብቀው። ለፍጻሜ መድረስ ለቼልሲ ትልቅ ትርጉም ያለውም ነው። በዚህ ውድድር እንግዲህ እያንዳንዱን ውጤት መለካት ቀላል ላይሆን ይችላል፣ ግን ለቼልሲ ለፍጻሜ መብቃት፣ ለፍጻሜ መድረስ የተለየ ስኬት ነው። እንደ ቡድን መሻሻል የሚያየበት ደግሞ financially ም በጣም የተጠቀመበት ነው። በውድድሩ እያደገ የመጣ ቡድን እንግዲህ በፍላሚንጎ ፊላዴልፊያ ላይ ከደረሰበት ሽንፈት እስከ አሁኑ ፍሉሚንሴን እስካሸነፈበት፣ ድል እስካደረገበት ጨዋታ ድረስ በጣም የተሻሻለና ጥንካሬ ጨምሮ የመጣ ቡድን የተመለከትነው። የአዲሱ ፈራሚ ጆዋ ፔድሮ ጥራት ደግሞ እዚህ ላይ በጣም ወሳኝ ነበረ። እንግዲህ በአጠቃላይ ሀሳበ ሰፊ ሆኖ ዋንጫውን ማሰብ ሌላ ነገር ሆኖ ግን ደግሞ ውድድሩ በራሱ ግን ለቼልሲ መነቃቃት የፈጠረና የቡድኑን performance ከፍ ያደረገ ነበር ማለት ይቻላል። በአጠቃላይ እንግዲህ ኤንሶ ማሬስካና ተጫዋቾቻቸው ይህንን ውድድር ተቀብለውታል። የተለየ የአጨዋወት style ይዘው ከቀረቡ ቡድኖች ጋር እንግዲህ ገጥመዋል እና እነዛም በገጠሙባቸው ጨዋታዎች የተለየ ጥራትም አሳይተዋል። በተለይ በፓልሜራስና ፍሉሚኔሲ ጨዋታ ድል ባደረጉባቸው ጨዋታዎች የተለየ ቼልሲን ተመልክተናል። እንግዲህ ቼልሲ ምድቡን በመሪነት አለማጠናቀቁ ረድቶታል ማለት ይቻላል። በንጽጽር favorite መርሃ ግብር ነበረ። እሁድ በፍጻሜው ግን በሜት ላይፍ ስቴዲየም ጠንካራ ፈተና ይጠብቀዋል። ፔዤ ወይም ሪያል ማድሪድ ነው። ለአሁን ግን ቼልሲ የሚያየው በዚህ ውድድር የመጫወትን ጥቅም ነው ማለት ይቻላል። የጆዋ ፔድሮ immediate impact ብዙ የሚባልለት ነው፣ የፈጠነ ነው ማለት ይቻላል አይደለ? ከቡድኑ ጋር የተዋሃደበት መንገድ እና ከሚናው ጋር የተላመደበትም ሁኔታ በቼልሲ በጣም የሚደንቅና በጣም በፍጥነቱ ነው ደግሞ ያንን የሚያደረገው። ኤንሶ ማሬስካ እንግዲህ ጨዋታ የመጀመር እድል ሰጥተውታል ዛሬ። ጃክሰንን ተጠባባቂ አድርጎ ሊያም ዴላፕን ደግሞ በቅጣት አጥቶ ነው ቼልሲ ወደዚህ ጨዋታ የመጣ የነበረው። የፔድሮ ብቃት ብዙ የቋሚ ተሰላፊነት እድል የሚያሰጠው ነው። ደግሞ በሁሉም attacking positions መጫወት ይችላል። ይሄ ተጫዋች wide መጫወት ይችላል፣ ለመስመር ቀርቦ መጫወት ይችላል፣ በመስመር መጫወትም ደግሞ ይችላል እና ኒኮላ ጃክሰን 9 ቁጥር ነው። ጆዋው ግን በጣም በተለያዩ ቦታዎች ላይ ጥሩ perform ማድረግ የሚችል ተጫዋች ነው። በዚህ ጨዋታ እንግዲህ በብቃቱ ሙሉ ለሙሉ ለመገለጥ 60 ደቂቃዎች ነበር ሜዳ ላይ የቆየው። ነገር ግን በሚቀጥለው የውድድር ዘመን ይህንን performance consistently መድገም ከቻለ ወይም ማሳየት ከቻለ በየትኛውም የሜዳ ክፍል ኤንሶ ማሬስካ ቦታ ያገኙለታል ብሎ በእርግጠኝነት መናገር ይቻላል። እንግዲህ የቼልሲና የፍሉሚኔሲ ደጋፊዎች የሜት ላይፍን ስቴዲየም በጣም ድምቅ አድርገውት ነበር። የሚገርም ከባቢ ነበረ የፈጠሩትና በዚያ ስቴዲየም የሚደረግ የፍጻሜን ጨዋታ ለማየትም ቀስቃሽ ነበር ማለት ይቻላል። ለማንኛውም ቼልሲ ለፍጻሜ የደረሰ የመጀመሪያው ክለብ ሆኗል። ነገ ደግሞ በሚደረግ ጨዋታ ሪያል ማድሪድ እና ፓሪስ ሳን ዠርመን ናቸው ጨዋታቸውን የሚያደርጉት። ሁለት ትልልቅ ሀያላን የአውሮፓ ክለቦች የሚያደርጉት ጨዋታ ነው። ግን ቼልሲ የፍጻሜ ተፋላሚ መሆኑን ተከትሎ ከሁለቱ የትኛውን ቡድን ይለፍ አስቸጋሪ እና ከባድ ግጥሚያ እንደሚጠብቀው መናገር ይቻላል እና የእነዚህ የሁለቱን አሸናፊ ደግሞ እንመለከታለን። ከዛ ፍጻሜውን ቼልሲ ከሌላኛው ከፔዤ ወይም ከሪያል ማድሪድ ጋር በሜት ላይፍ ስቴዲየም የሚያደርጉት ጨዋታ ደግሞ በጣም የሚያጓጓ ነው።